I'm from Yemen. I came from Saudi Arabia because I working there.
የመናዊ ነኝ። የመጣሁት ግን ከሳውዲ አረቢያ ነው። ምክንያቱም የስራ ቦታዬ እዛ በመሆኑ። አስቀድሜ ኢትዮጵያን የመጎብኘት ጉጉት ነበረኝ። እናም የመጀመሪያ የጎበኘሁት ቦታ ይህ ነው። እኔ እንደተመለከትኩት የኢትዮጵያን ታሪክ፣ ባህል እንዲሁም የተለያዩ መስህቦችን የሚያሳይ ነው። በአጠቃላይ ኢትዮጵያን እዚህ ውስጥ ማየት ይቻላል።
About Ethiopian you can see here.
እንደምታያቸው ከኋላችን ያሉ አንበሳዎች አሉ፣ የተለያዩ ዱር አራዊቶች አሉ። እንደ ደግሞ ታሪካዊ ነው የቀደምት መሪዎቻችን የነገስታት ታሪካዊ የሆኑ ነገሮችን ቅርሶችን ገብተን ጎብኝተናል።
በ2012 ዓ.ም. የተከፈተው አንድነት ፓርክ የሀገር ውስጥ ጎብኚዎችና የውጭ ሀገር ቱሪስቶች የሚጎበኙት የሀገራችን አንዱ የቱሪስት መዳረሻ ስፍራ መሆን ችሏል። ፓርኩ በመጀመሪያው ዓመት ብቻ 199 ሺህ ጎብኚዎችን ያስተናገደ ሲሆን፣ በኮቪድ ምክንያት መቀዛቀዝ ገጥሞት የነበረ ቢሆንም በ3 ዓመት ውስጥ ከ700 ሺህ በላይ ጎብኚዎች ጎብኝተውታል። ከሰኞ በስተቀር በሁሉም ቀናቶች ክፍት የሆነው አንድነት ፓርክ ህብረተሰቡ የመጎብኘት ባህሉን ከማሳደግ አንጻርም ከፍተኛ ሚና እየተጫወተ ነው።
የሀገር ውስጥ ጎብኚውን በደንብ ሲጎበኝ የነበረ ቦታ ነው። በተለይ ደግሞ ከኮቪድ ወረርሽኝ መከሰት ጋር ተያይዞ በዓለም አቀፍ ደረጃ የቱሪዝም እንቅስቃሴ ያው ተዳክሞ ነው ያለው። የእኛ ችግር ብቻ አይደለም። በዛ ወቅት እኛ በተሻለ ሁኔታ ስራዎችን ሰርተናል። ላለፉት 2 ዓመት ከ6 ወር የሚሆኑ ጊዜያት የህብረተሰቡ የጉብኝት ባህል መዳበሩንም ያየንበት፣ በተለይ የሀገር ውስጥ ቱሪስቱ ወይም ጎብኚው ያለውን የመጎብኘት ፍላጎትና ለጉብኝት እንቅስቃሴዎች ላይ የመሳተፍ ፍላጎት ያየንበት ጊዜ ነው።
በዓለም አቀፍ ደረጃ የተከሰተው ኮቪድ-19 የቱሪዝም ኢንዱስትሪውን እንዲቀዛቀዝ ብሎም ብዙዎችን እንጀራ እስከ ማሳጣት ደርሷል። ሀገራችንም በኮቪድ-19ና በጸጥታ ምክንያት የቱሪዝም ዘርፉ ክፉኛ ተጎድቶ ቆይቷል። ሆኖም ግን አንድነት ፓርክ በ2014 በጀት ዓመት 359,199 ጎብኚዎች ጎብኝተውታል።
ከነዚህ ጎብኚዎች ውስጥ ወደ 27,956 የሚሆኑት የውጭ ሀገር ጎብኚዎች ናቸው። ቀሪዎቹ የሀገር ውስጥ ጎብኚዎች ናቸው። ከዛ ውስጥ ደግሞ ከጉብኝት መርሃ ግብር ውጪ ደግሞ በፎቶ ፕሮግራም አለን። የሙሽሮች የመስክ ፎቶ ፕሮግራም ይሳተፋሉ። በአጠቃላይ ወደ 19,168 የሚሆኑ የሰርግ ፕሮግራም የመስክ ፎቶቸውን የተነሱ ጎብኚዎች አሉ። በጥንድ ደረጃ ብናየው ከ3100 በላይ የሚሆኑ ጥንዶች በዚህ ዓመት ብቻ በአንድነት ፓርክ የመስክ ፎቶ መርሃ ግብራቸውን አካሂደዋል።
ታሪካዊ፣ ተፈጥሯዊ እንዲሁም የተለያዩ መስህቦች የሚገኙበት አንድነት ፓርክ በቀን ውስጥ ከ1000 በላይ ጎብኚዎች ይጎበኙታል። ፓርኩ ውስጥ ያገኘናቸው ጎብኚዎች እንደነገሩን ፓርኩን መጎብኘታቸው አንድም የሀገራቸውን ታሪክ ለማየት ብሎም ለሌሎች ለማሳወቅ እንደሚረዳ ነግረውናል። ከዚህም ባለፈ ፓርኩን መጎብኘታቸው የሀገሪቱን የቱሪዝም ዘርፉን ለማሳደግ እንደሚያግዝም ተናግረዋል።
ብዙ ያላየናቸው ነገሮች አሉ። ከሩቅ ሀገር እየመጡ የውጭ ዜጎች ሀገራችን ሲጎበኙ፣ እኛ ግን ከዚህ ወጠን ጎረቤት ትንሽ ኪሎ ሜትር ሄደን ማየት ታሪካዊ ነገሮች በተለይ ለልጆች፣ ለታዳጊ ወጣቶች ወይም ህጻናት እንዲያን ነገሮች ማሳየት ላይ ትልቅ ክፍተት አለብን እንደ ሀገር።
የሀገራችንን ሀብት ማየት ነው እኮ፣ ሌላ ነገር አይደለም። አለን ብለን እንድንኮራበት የሚያደርገን ሀብት ነው ይሄ። ፈረንጅ ብዙ ዶላር፣ ብዙ ብር አውጥቶ፣ ብዙ ወጪ አውጥቶ ነው መጥቶ የሚጎበኘው። እኛ ደግሞ እዚህ መጥተን በትንሽ ብር አይተን ስንሄድ እኮ አንድ ለሀገራችንም ገቢ ይሆናል፣ ለእኛም ትልቅ ደስታና ብዙ ነገሮችን ማወቅ ይሆናል።
በዘንድሮ ዓመት ካለፉት ዓመታት በበለጠ በፓርኩ የጎብኚዎች ቁጥር ጨምሮ የታየበት ዓመት ነው። ይህ ደግሞ የሀገራችንን የቱሪዝም ዘርፍ ከማነቃቃት አንጻር ሰፊ ሚና ይጫወታል። በቀጣይም በፓርኩ ውስጥ ሌሎች መስህቦችን የመጨመር ስራ እንደሚሰራም ተነግሯል።
በፊት ብቻችንን የቤተ መንግስቱ ውስጥ ነበር የምናስተዳድረው። አሁን ደግሞ የወዳጅነት ፓርክንም ካለፉት 2 ወራት ጀምሮ ተረክበን እያስተዳደርን ነው የሚገኘው። ከሱ ጋር ተያይዞ የአገልግሎቶችን ማሻሻል፣ በዚህኛውም በአንድነት ፓርክ ውስጥም ደግሞ ሌሎች አዳዲስ ቦታዎችን የመጨመር ስራዎች እየተሰሩ ነው ያሉት። በቀጣይ maybe በሚቀጥለው ዓመት የሚከፈቱ አዳዲስ የመስህብ ስፍራዎች አሉን በዚህ በአንድነት ፓርክ ውስጥ።